ለምንድን ነው የምንፈልገው ቀርቶ የማንፈልገው እውን የሚሆነው? የምንወደውን ትተን የምንጠላውን ለማድረግ የምንገደደው ለምንድን ነው? እንዲህ አይነት የህይወት paradox ውስጥ ልንገባ የቻልነው? በእኛ አእምሮ፣ በእኛ እውቀት የእኛ ችግር አይቀረፍ። አብሮ ያደገው ጥቅመኝነት ከላያችን ላይ ይነሳል። አብሮ ያደገው ጠባብነት፣ ዘረኝነት ከላያችን ላይ ይወገዳል። በነቀፉት፣ በገረፉት፣ ባሳደዱት፣ ለሞት አሳልፈው በሰጡት፣ በናቁት ፊት ቆመን ንጉሥ መሆኑን እንመሰክራለን። ሳይገባን ነው ዘመናችን የሚያልቀው። ኖረን ሳንጨርስ ነው ፍጻሜያችን የሚደርሰው። የትም አልደረስክም፣ ምንም አልሆንክም። አረማመድን አትቀይር፣ ቋንቋህን አትለውጥ። የተሰቃየን አሁን ያለነው በእናውቃለን በሚሉ፣ በተማርን በሚሉ ሰዎች ኃይል ስለሆነ ሀገራችንን ማህበረሰባችንን እናውቃለን እያልን ነው።
ተንሥኡ ለጸሎት። እግዚኦ ተሣሃለነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። እንድናመሰግነው ለዚህ ዕለት ለዚህ ሰዓት አምላካችን እግዚአብሔር ስላደረሰን ስሙ ይክበር ይመስገን። እንኳን አደረሳችሁ። አሜን። የትንሣኤውን ብርሃን ለሕዝባችን፣ ለሀገራችን፣ ለዓለም ሁሉ ያብራልን። መዋዕለ ጾሙን አሳልፎ ስምንቱንም ሱባኤ አገባደን በትንሣኤው ዋዜማ የመድኃኒታችንን የኢየሱስ ክርስቶስን መነሳት የምስራቹን ለመስማት፣ ከምስጋናው ለመሳተፍ፣ ከምስጢሩም ለመሳተፍ አምላካችን እግዚአብሔር ስላደረሰን ስላደረሳችሁ ስሙ የተመሰገነ ይሁን። የዮሐንስ ራእይ ምዕራፍ 1 ከቁጥር 10 እስከ መጨረሻው አነባዋለሁ። እንዲህ ይላል። በጌታ ቀን በመንፈስ ነበርሁ፣ በኋላዬም የመላእክትን ድምፅ የሚመስል ትልቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ ወደ ጴርጋሞንም ወደ ትያጥሮንም ወደ ሰርዴስም ወደ ፊላደልፊያም ወደ ሎዶቅያም በእስያም ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዘወር አልሁ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውኆች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ።
ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብት የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። ስለ ቅዱስ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እየሰማችሁኝ ነው? እስካሁን ድምፅ ይሰማል፣ የወንበር ድምፅና የዮሐንስ ራእይ ምዕራፍ 1 ከቁጥር 10 እስከ ፍጻሜው። ይህም አንድ ነገር ነው። አሁን እኔም ይሰማኛል። ቅዱስ ዮሐንስ ሁላችንም እንደምናውቀው ወንጌልን የጻፈልን ነው። ወንጌሉም ደግሞ ከሌሎቹ ከሶስቱ ወንጌል ከጻፉት ይለያል። እግዚአብሔርን የሚያይ ቃል ሥጋን ተዋህዶ በሥጋ ተገልጾ እየተመለከተ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እያለ በዓይኑ የሚያየውን አካላዊን ቃል ቅድመ ሕልውናውን ከአብ ከመንፈስ ቅዱስ ጋር ያለበትን አነዋወር ይመለከትም ይናገርም ነበር። ቅዱስ ዮሐንስ ነባቤ መለኮት ወልደ ነጎድጓድ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ፍቁረ እግዚእ እያለ ጌታንም ይወደው የነበረ እስከ መስቀሉ ድረስ የተከተለ፣ ሌሎቹ ደቀ መዛሙርት እረኛውም ይመታል መንጋውም ይበተናል እንዳለው መድኃኒታችን ኢየሱስ ክርስቶስ ሲያዝ እና ለፍርድ ተላልፎ ሲሰጥ ተበተኑ፣ ወደ ኋላቸው ሸሹ። ቅዱስ ጴጥሮስም አላውቀውም እያለ ከአንዴም ሁለት ሶስቴ እየማለ ሲክደው እናነባለን፣ እንሰማለን። ቅዱስ ዮሐንስ ግን መከራውን ሳይሰቀቅ የጌታዬን የኢየሱስ ክርስቶስን መጨረሻውን ሳላይ አልለይም ብሎ እግረ መስቀሉ ስር ድረስ ተገኝቶ ነበር። መንገላታቱን ተመልክቷል። ሲገርፉት አይቷል። መውደቅ መነሳቱን ሁሉ ተመልክቷል። በሚያሰቅቅ ግርፋት እጅግ በመረረ መከራ እርቃኑን እንዴት እንደሰቀሉት በሚስማር እንደቸነከሩት በዓይኑ ተመልክቷል። የእሾህ አክሊል ደፍተውበት ደሙ ከራሱ ሲፈስ ፊቱ ላይ ሲንቆረቆር በዓይኑ ተመልክቷል እና በመጨረሻም እነኋት እናትህ ተብሎ እመቤታችንን ባደራ እንዲጠብቅ እሱም ልጇ እንዲሆን እሷም እናቱ እንደሆነች እንዲጠብቃት አደራ መቀበልን ለዚያም ክብር መብቃትን ታድሏል። አሁንም በራእይ ኋላ ዓለም እስከሚያልፍ ድረስ ያለውን ፊት ለፊቱ በመስታወት እንደሚታይ አይነት ሆኖ ይናገራል። በራእይ ስለ መጻኢው ዘመን፣ ስለ ሰው ልጅ ሕይወት ፈንታ፣ ስለሚመጣው ዓለም ሂደትና ፍጻሜ በስም ነበርሁ ብሎ ነው የሚጀምረው። በጌታ ቀን፣ በመድኃኒታችን በኢየሱስ ክርስቶስ ቀን፣ በተመረጠች ከዕለታት በከበረች፣ ዓለም ከተፈጠረበቱ ይልቅ ዓለም የዳነበቱ ዕለት፣ ዓለምን ካለመኖር ወደ መኖር ማምጣት መፍጠር፣ ከዚያ የሚልቀው ግን ይህንን ዓለም መፈወስ፣ ሕይወትና ክብር እንዲያገኝ ማድረግ የተቻለባት ዕለት፣ ዕለት ኅሪት የተባለች ሰንበተ ክርስቲያን መድኃኒታችን ኢየሱስ ክርስቶስ የተነሳባት ዕለት ናት። በዚህች ዕለት ነው ቅዱስ ዮሐንስ በጌታ ቀን እኛም ልናከብራት፣ ትንሣኤውን ምስጋናውን ልንሳተፍ፣ የትንሣኤውን ብርሃን ለማየት፣ ከምስጢሩም ለመሳተፍ በተዘጋጀንባት በዚህች በከበረች ዕለት፣ በዚህች ዕለት ቅዱስ ዮሐንስ በመንፈስ ነበርሁ ይላል። በሥጋ መኖር አለ፣ በአእምሮ ጠባይ መገኘት አለ፣ በመንፈስ መገኘት ደግሞ አለ። በሥጋ ጠባይ ስንኖር ሐሳባችንም ሥጋዊ ነው፣ ፈቃዳችንም ሥጋዊ ፈቃድ ነው፣ እውቀታችንም ሥጋዊ እውቀት ነው። መንገዳችንም ስርዓታችንም ቤተሰብ እንምራ ብንል፣ ማህበረሰብን እናስተዳድር ብንል፣ ሀገር እንጠብቅ ብንል፣ ምንም ነገር ብንሰራ ስጋዊ ነው አካሄዳችን፣ ድርጊታችን ሁሉ። ሐሳባችንም ከስጋዊነት ያለፈ አይደለም። በተነከርንበት ልክ ነው የምንተነፍሰው። በተዋጥንበት ወይንም በተጫነን፣ አእምሯችንን በተጫነን ልክ ነው ዓይናችንም የሚያየው፣ ጆሮአችንም የሚሰማው፣ አፋችንም የሚናገር። ስጋውያን ከዚህ የተለየ ነገር የላቸውም። የሚያጠኑትም ስለ ምድራዊ፣ ስለ ቁሳዊ ነገር ነው። የሚደክሙትም ይሄንን ቁሳዊ ዓለም ስለ ማቅናት ነው። አስተውላችሁ ከሆነ ትምህርቶቻችን ከ elementary ጀምሮ ከተፈጥሮ ሳይንስና ከማህበራዊ ሳይንስ ያለፈ አይደለም። ምናልባትም mathematics ን እንጨምር ይሆናል። አብዛኛው ትምህርታችን ስለ ቁሳዊ ዓለም መፈለግና ማግኘት እና ለስጋዊ ኑሮ ምቹ ሊሆን የሚችልበትን ነገር ማሰብ ነው። እንደዛ ነው። ባዮሎጂን ብናጠና፣ ኬሚስትሪን ብናጠና፣ ፊዚክስን ብናጠና፣ ማህበራዊ ሳይንስን ብናጠና፣ ታሪክም ጂኦግራፊን ብናጠና ይህንን ዓለምን ነው የምንመረምረው። እና እንዴት አድርገን ነው ለሰው ልጅ መኖሪያነት ምቹ፣ ከባዱ ቀላል፣ ሩቁ ቅርብ ሊሆን የሚችለው ብለን ነው የምናስበው። ምህንድስናም ብናጠና፣ ሕግም ብናጠና፣ እነዚህ ሁሉ የሰውን ልጅ ፍላጎት ለማሟላት የምንደክምባቸው ትምህርቶች ናቸው።
እንዳለመታደል ሆኖ ስርዓተ ትምህርታችን ስለ ምድራዊ ነገር ብቻ እንድንመረምር፣ እንድናጠና፣ አእምሮ እንደሌለን፣ መንፈስ እንደሌለን ሆኖ ነው የተቀረጸው። ስለዚህም በጥናታችንም የምናውቀው ስጋዊውን ዓለም ነው፣ የምንረዳውም ቁሳዊውን ዓለም ነው። ለመፈወስም፣ መፍትሄ ለማቅረብም፣ ለማቅናትም፣ ለማስተካከልም ስንደክም የምንታየው ይህንን ዓለምን ነው፣ ወይንም የሰው ልጅን የኑሮ ፍላጎትን ነው። እሱም ጤናማ፣ ትክክለኛ፣ ለተማርነው ትምህርት ተአማኝ ሆነን ለሙያችን የምናድር ከሆንን ማለት ነው። እና ስጋውያን እንደመሆናችን መጠን ስለ ስጋ እናጠናለን፣ ስለ ምድራዊው፣ ስለ ቁሳዊው ዓለም እንመረምራለን። እድሜ ዘመናችንን በእሱ እናጠፋለን። የሰው ልጅ ደግሞ አእምሮ አለው። የህልውና እውነታዎችን መጠየቅ ይፈልጋል። እኔ ማን ነኝ ይላል። ይህ ዓለም ራሱ ምንድን ነው ይላል። ለምን ተወለድኩኝ? ለምንድን ነው የምኖረው? በዚህ ዓለም ኖሬ ኖሬ ደግሞ እሞታለሁ። ለምንድን ነው የምሞተው? ለምንድን ነው የምንሰቃየው? ለምንድን ነው በመከራ ውስጥ የምናልፈው? ለምንድን ነው የምንታመመው? ለምንድን ነው የምንፈልገው ቀርቶ የማንፈልገው እውን የሚሆነው? የምንወደውን ትተን የምንጠላውን ለማድረግ የምንገደደው ለምንድን ነው? እንዲህ አይነት የህይወት ፓራዶክስ ውስጥ ልንገባ የቻልነው? መፍትሄው ምንድን ነው? መልሱስ እንዴት ነው የሚገኘው? ይሄ አእምሯዊነት በምክንያት ነገሮችን እየተረዳን አእምሯችን የሚፈልገውን እውነት የምንጨብጥበት አእምሯዊ እውቀት የምንለው ወይንም አሁን high school ከገባን በኋላ የምንማረው ፍልስፍና የምንለው፣ logic የምንለው፣ ስነ አመክንዮ የምንለው፣ ከዚህ ከ metaphysics፣ ከ epistemology፣ ከ ethics፣ ከ aesthetics ጋር እየተያያዙ የምንማራቸው ትምህርቶች ማለት ነው። እነዚህ መሰረታዊ የህልውና እውነታዎችን ለመረዳት የምንሞክርበት የእውቀት አውድ ነው። እንግዲህ እናንተ የዩኒቨርሲቲ ተማሪዎች ናችሁ። በዚህ ዕድሜያችሁ ከማንኛውም ጊዜ በላይ፣ ከማንኛውም ጊዜ በላይ በሕፃንነት ዕድሜ ብዙ የምናውቃቸው የማናውቃቸውንም ነገሮች ሲነገሩ እየሰማን፣ እናትና አባታችንም ሲነግሩን እየተቀበልን፣ ማህበረሰቡም ሲነግረን እየሰማን፣ በመጽሐፍትም ያነበብናቸው አሉ፣ ሰዎች ሲናገሩም የሰማናቸው አሉ። ሁሉንም እየሰበሰብን ነው ያደግነው። አሁን ግን አሁን ልጆች አይደላችሁም። አሁን ማንም የነገራችሁን ተቀብላችሁ የምትሄዱበት ዕድሜና ዘመን ላይ አይደለም ያላችሁት። አሁን የትምህርት ተቋም ውስጥ ገብታችኋል። አሁን ከመምህራን ከሊቃውንት ጋር ትገናኛላችሁ፣ ትጠይቃላችሁ፣ በምክንያታዊ መንገድ መልስ ትፈልጋላችሁ። ይሄ ዕድሜ በዚህ ዕድሜያችሁ ትምህርት ተቋም ላይ መገኘታችሁ እንዲሁ ዝም ብለው በተረታ ተረት በመሰለኝ ሲነገሩ የነበሩ ነገሮችን የምታጠሩበት፣ በምክንያት የምትረዱበት፣ አይምሯችሁ በብርቱ እውነትን የሚፈልግበት፣ የነገሮችን ምንነት፣ ስር መገኛቸውን፣ ነቃቸውን ፈልጎ ፈልፍሎ የሚያጠናበት ዕድሜ ላይ ነው አሁን ያላችሁት። ይሄ አእምሯዊነት ነው። ይሄ አእምሯዊነት ነው፣ አዋቂነት ነው። ልብ አድርጉ። አንዱ ያጣነው ወይንም በስርዓተ ትምህርት ሳይካተት ሳንሰማው ያደግነው ፍልስፍና ነው፣ ስነ አመክንዮ ነው። ወይንም በመመራመር አእምሯችን የሚያነሷቸውን የህልውና ጥያቄዎችን የሚመልስልን የትምህርት ክፍል አላገኘንም እስከማውቀው ድረስ። እኛም በነበርንበት ጊዜ አሁንም እንዳለው ማለት ነው። አሁንም ሳይንስን ብቻ ነው እየተጋትን ያደግነው። ከዚህ ሁሉ ደግሞ በላይ አሁን ቅዱስ ዮሐንስን እንዳየነው በመንፈስ ነበርሁ ይላል። ልብ አድርጉ። እናንተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር በእምነት የምትመላለሱ የቤተ ክርስቲያን ልጆች አእምሮአችሁንም የምትጠቀሙ እንደ ቤተ ክርስቲያን ልጅ በ40 በ80 ቀን እንደ መወለዳችሁ ደግሞ በመንፈስ የመገኘት ግዴታ ደግሞ አለባችሁ። ምክንያቱም አዋቂነት ብቻውን በራሱ ሕይወት አይደለም። በማወቅ ውስጥ እከብራለሁ፣ ታላቅ ሆናለሁ፣ ወይንም elite የ intellectual group እዛ ውስጥ እገባለሁ፣ ምሁር ሊቅ እባላለሁ የሚል ከሆነ ህልማችሁ አይጠቅምም። በአዋቂነት ሰው አይከብርም። አዋቂነት የክብር መገለጫ አይደለም። ማወቃችሁ ወደ መሆን፣ እግዚአብሔርን ወደ መምሰል፣ በመንፈስ ወደ መገኘት፣ እንደ ቅዱስ ዮሐንስ በመንፈሳዊ ልዕልና በመንፈሳዊ የአኗኗር መልክ መገኘት ላይ ካልደረሳችሁ ማወቃችሁ አይጠቅማችሁም። ስለዚህ እንደ ዘመናዊ የትምህርት ዓለም ያላችሁ እንደመሆናችሁ መጠን አይምሯችሁን አንቅታችሁ እውነትን ከመምህራንም ከመጻሕፍትም ፈልፍላችሁ የማወቅ እድል አላችሁ። እንደ ቤተ ክርስቲያን ልጆች ደግሞ በመጻሕፍት፣ በቅዱሳት መጻሕፍት፣ በአባቶቻችን አስቀድሞ በስነ ፍጥረት ኋላ በቅዱሳት መጻሕፍት በፍጻሜው ዘመን ደግሞ በመድኃኒታችን በኢየሱስ ክርስቶስ የተገለጠውን አካላዊ እውነት፣ እኔ እውነት ነኝ እኔ ያለው መድኃኒታችን ኢየሱስ ክርስቶስ። ይሄ ለብዙዎቹ ግራ ነው ያጋባኝ ነበር። ጽርዓውያን የሚታሰብና የሚነገር እውነት ነበር የሚያውቁት፣ ይሄ conceptual truth እና የሚተነተን analyze የሚደረግ እና በአግባቡ articulate የሚደረግን እውነትን ነው የሚያውቁት። መድኃኒታችን ኢየሱስ ክርስቶስ ግን እኔ እውነት ነኝ ብሎ በመካከላችን ቆመ። ስለዚህ በአእምሮ ተፈልጎ የሚገኘውን እውነት በትምህርት ተቋም ውስጥ ትፈልጋላችሁ፣ ታጠናላችሁ። ቤተ ክርስቲያን ግን አእምሮን የሚያሳርፍ፣ ፍለጋችሁን የሚያካትት፣ የፍለጋችሁ ፍጻሜ የሆነውን መድኃኒታችንን ኢየሱስ ክርስቶስን ትነግራችኋለች፣ ታሳያችኋለች። ወደ እሱ እስካልደረሳችሁ ድረስ አእምሮ ፍለጋችሁ ድካም ብቻ ነው የሚሆነው። የትኛውም ተቋም ሂዱ፣ ውጭ ሀገርም ተማሩ፣ ምንም አይነት የትምህርት ደረጃ ከፍተኛ የሚባለው ላይ ድረሱ፣ መድኃኒታችን ኢየሱስ ክርስቶስ ጋር ካልደረሳችሁ ፍለጋችሁ ድካም ነው። እርሱን ወደ መሆን፣ በእርሱ ወደ መኖር፣ እናንተ ደግሞ በእሱ ውስጥ እሱ በእናንተ ውስጥ ወደሚገኝበት መንፈሳዊ ልዕልና እውን ወደሚሆንበት ማንነት ካልደረሳችሁ አይጠቅምም። ይሄንን ቁርጡን ልንገራችሁ፣ አይጠቅምም። ከአዋቂነታችን ይልቅ ክርስቶስን መምሰላችን የሚፈለግበት ከመቼውም ጊዜ ይልቅ ዘመን ላይ ነው አሁን ያለ ነው። እና ቅዱስ ዮሐንስም በመንፈስ ነበርኩ ይላል። መቼ? በጌታ ቀን፣ በዛች ጌታችን በተነሳበት ዕለት በመንፈስ ነበርኩ፣ በስጋ አይደለም። በስጋዊ እውቀት፣ በስጋዊ ማንነት፣ በስጋዊ የአኗኗር ጠባይ አይደለም። በአእምሯዊነት በፍልስፍና እውቀትን በሚፈልግ ጠባይ አይደለም። በመንፈስ ሙሉ ለሙሉ በእግዚአብሔር ኃይል፣ ከስጋዬ የተወለደ ስጋ ነው እንዳለ ሁሉ ስጋውያን ስጋን ብቻ እያሰቡ ስጋን ብቻ እየፈለፈሉ እየተረዱ ስለ ስጋዊ ዓለም ኖረው አስበው ሞተው ዘመናቸውን ይጨርሳሉ። አለቀ። መንፈሳውያን ግን ከመንፈስ የተወለደ ግን መንፈስ ነው ስላለ በመንፈሳዊ አኗኗር፣ በመንፈሳዊ ፈቃድ፣ በመንፈሳዊ መልክ ክርስቶስን በሚመስል ማንነት እንገኝና ፍጻሜያችን የክርስቶስ ፍጻሜ ይሆናል።
መንገዳችን የቅዱሳን መንገድ ይሆናል። መዳረሻችን ራሱ መድኃኒታችን ኢየሱስ ክርስቶስ ይሆናል። ልብ አድርጉ። በዚህ የእግዚአብሔር ኃይል በሚገለጥበት መንፈሳዊ ልዕልና ሆኖ ቅዱስ ዮሐንስ ያየውን ይናገራል። በጌታ ቀን በመንፈስ ነበርሁ፣ በኋላዬም የመለከትን ድምፅ የሚመስል ትልቅ ድምፅ ሰማሁ ይላል። የመለከትን ድምፅ የሚመስል ትልቅ ድምፅ ሰማሁ። የሚናገረኝንም ድምፅ ለማየት ዞር አልሁ። ዞርም ብዬ ሰባት የወርቅ መቅረዞችን አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። የሰው ልጅ የሚመስለውን አየሁ። ማን ነው? መድኃኒታችን ኢየሱስ ክርስቶስ። የሰው ልጅ የሚመስለውን ማለቱ ፍጹም ሰውነቱን፣ ፍጹም ወደዚህ ምድር መጥቶ ከድንግል ማርያም ተወልዶ በእኛ ባህሪ መገኘቱን ሲያመለክት፣ እርሱም ይላል እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር ይላል። ይሄ መድኃኒታችን ኢየሱስ ክርስቶስ ካህን ነው፣ ንጉሥ ነው። ክህነቱንና ንግስናውን ሲያመለክት ማለት ነው። እደረቱ ድረስ የታጠቀ ነጭ በወርቅ መታጠቂያ የታጠቀ እስከ እግሩ ድረስ የለበሰ አየሁ ይላል። እኛ መድኃኒታችን ኢየሱስ ክርስቶስ በተሰቀለበት፣ ሕማም መከራ በተቀበለበት፣ በተናቀበት ልክ ሲይዙት፣ ሲያንገላቱት፣ ሲገርፉት፣ ሲወድቅ ሲነሳ ምንም የሌለው እስኪመስል ድረስ እንደተናቀ እንደተቀጣም ከከተማም በአፋ አውጥተው፣ ምክንያቱም የተረገመን በተቀደሰችው ኢየሩሳሌም ከተማም መግደል ስለማይገባ ከከተማ በአፋ አውጥተው ከመስቀልም ደግሞ የተሰቀለ በመስቀል ላይ የተረገመ ነው በተባለበት መስቀል፣ የውርደት መስቀል ላይ ሰቅለው ነው ጌታችንን የገደሉት። አይሁድ ወይንም ዛሬም ድረስ ሰቃልያነ ክርስቶስ የጌታችንን ክብር ዝቅ አድርገው በሚያዩበት በሚናገሩበት ዕለት እኛ የመድኃኒታችን የኢየሱስ ክርስቶስ ልጆች ክርስቶስ ተብሎ ክርስቲያን ያደረገን ክብሩን ነው የምንመለከተው። የእምነት ሰዎች በምድር ሆነው ሰማያዊውን ክብር ይመሰክራሉ። ቅዱስ ጴጥሮስ ሰዎች የሰው ልጅ ማን ይሉታል ብሎ ፊት ለፊታቸው ቆሞ የሰው ልጅ እያላቸው ሲጠይቃቸው አንተ ሕያው የእግዚአብሔር ልጅ ነህ ብሎ ነው የመለሰለት። ስጋን እያዩ መለኮትን መመስከር፣ በምድር እያዩት ሰማያዊ ክብሩን መናገር የኦርቶዶክስ የተዋሕዶ የእምነት በቅዱስ ጴጥሮስ እግር ቆሞ የመገኘት መገለጫ። አዎ ታሟል፣ ተገርፏል፣ ተንቋል፣ ምራቅ ተተፍቶበታል። የሸዋ አክሊል ደፍተው ተዘባብተው አንገላተው ገለውታል። ምክንያቱም በስጋዊ ዓይን ለሚመለከቱ ውርደት ነው። ራሱንም እንኳን ማዳን ያልቻለ እንዴት ዓለምን አድናለሁ ይላል ነው ያሉት። አጠገቡም በስተግራው ተሰቅሎ የነበረውም ራስህን አድን፣ ነው ያለው። ይህንን መድኃኒታችን ኢየሱስ ክርስቶስ ስለ እኛ ሲል ተቀብሏል። እውነት ነው። በስጋዊ ዓይን ካየነው ታሟል፣ ተጎሳቁሏል። በስጋዊ ዓይን ካየነው ክርስትና ደካማነት ነው። በእምነት መኖር አላዋቂነት ነው። በስጋዊ ዓይን ካየነው መንፈሳዊነት ተራነት ነው። እግዚአብሔርን ማመን በክርስትና መልክ መገኘት ደካማነት ነው። እንደዛ ነው የሚሉት። በአንድ ወቅት ያስፈልገን ነበር። አሁን ግን የምንፈልገውን ነገር ሁሉ ስላገኘን ክርስቶስ አያስፈልገንም ነው ያሉት ምዕራባውያን። We don't need him anymore። አንድ ወቅት ያስፈልገን ነበር። አሁን ግን ራሳችንን secure ማድረግ ችለናል። በኢኮኖሚ፣ በፖለቲካ፣ በምግብ፣ በኑሮ፣ በሁሉ ነገር ራሳችንን ችለናል፣ አያስፈልገንም ነው ያሉት። ይልቁንም የሚያስፈልጋቸው አሁን አፍሪካውያን ናቸው። በአእምሯቸው የማሰብ፣ የመመራመር፣ የመጠየቅ፣ የመፈላሰፍ፣ በኢኮኖሚ ከችግር የመውጣት አቅም የሌላቸው የጨለማ አህጉር ወደሚባለው። በእምነት መኖር ጨለማነት ነው። በእምነት መኖር ከአእምሯዊ አዋቂነት ጠባይ መውጣት ነው ለእነሱ። ምክንያቱም የሚያምኑ ሰዎች የተገለጠ እውነትን የሚቀበሉ ናቸው። የሚመራመሩ ሰዎች ደግሞ እውነትን ፈልገው የሚያገኙ ናቸው። ሰው እኛ እውነትን ፈልገን የምናገኝ ነን እንጂ እንደ የኔ ቢጤ እንደ ለማኝ ቁጭ ብለን የምንመጸወት፣ የሚሰጠን የምንቀበል አይደለንም። We are adult enough፣ ራሳችንን ችለን ፈልገን መውጣት እንችላለን ባዮች ናቸው። እና ማመን ጉስቁልና ነው። ማመን ደካማነት ነው። በክርስትና መገኘት ከአእምሯዊነት መጉደል ነው። እንደዛ ነው የሚያስቡት። ልብ አድርጉ። ልጅ ብቻውን ቢሄድ እንቅፋት ይመታዋል፣ ገደል ውስጥ ይወድቃል፣ አውሬ ሊበላው ይችላል፣ ሌላም ሌላም ነገር ሊያጋጥመው ይችላል። ከአባቱ ጋር ቢሆን ግን የራሱንም አዋቂነት ይዞ የአባቱንም ተሞክሮ፣ የአባቱንም እውቀት፣ የአባቱንም ልምድ ያገኛል እና አብሮት እየሄደ በዚህ መንገድ አትሂድ፣ እዚህ ጋር እሾክ አለ ይወጋሃል፣ እዚህ ጋር ገደል ነው ትወድቃለህ ይለዋል። በዚህ መንገድ ብትሄድ ያሰብክበት ትደርሳለህ ብሎ ይጠቁመዋል። ስለዚህ ብልጥ ልጅ የራሱንም የማወቅ አቅም ይጠቀማል፣ ከአባቱም የሕይወት ተሞክሮ ይማራል። አይ እኔ አሁን አዋቂ ነኝ፣ የዩኒቨርሲቲ ተማሪ ነኝ፣ አሁን ከዚህ በኋላ ልጅ አይደለሁም። ሁልጊዜ እንደ ልጅ ልትቆጣኝ ልትመክረኝ፣ አሁንም እጄን ይዘህ ልትመራኝ፣ no፣ አሁን እኔ matured ነኝ ብለን በራሳችን ለመሄድ ስንሞክር ግን እንጎዳለን። መንገድ የመሰለን ገደል ይሆናል። ለምለም የመሰለው እሾክ ይሆናል። ቅርቡ መንገድ ቦታ ሩቅ ይሆናል። በእምነት መኖር ማለት ይሄ ነው። እኛ ብንማር ብናውቅ ምን ጥልቅ እውቀት ግንዛቤ ቢኖረን የዘመናት አባት፣ የዓለም ሁሉ ፈጣሪ፣ የዓለም ሁሉ መጋቢ፣ እኛንም ወደ ሕልውና ያመጣ፣ የሚጠብቀን የሚመግበን ሞቶም ያዳነን የእውነት የእውቀት ባለቤት የሆነ እግዚአብሔር ጋር ከእርሱ ከሚበልጥ እውቀት አንጻር ምንም ነን፣ ምንም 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 ነን። ሳይገባን ነው ዘመናችን የሚያልቀው። ኖረን ሳንጨርስ ነው ፍጻሜያችን የሚደርሰው። የትም አልደረስክም፣ ምንም አልሆንክም። አረማመድን አትቀይር፣ ቋንቋህን አትለውጥ። ወይንም የትም አልደረስክም። ምክንያቱም እየተሰቃየን አሁን ያለነው በእናውቃለን በሚሉ በተማርን በሚሉ ሰዎች ኃይል ስለሆነ ሀገራችንን ማህበረሰባችንን እናውቃለን እያልን ነው ማህበረሰባችንን ለክፋት ለመከራ አሳልፈን እየሰጠን ያለ ነው። በእኛ አእምሮ፣ በእኛ እውቀት የእኛ ችግር አይቀረፍም። በእኛ ማንበብ፣ በእኛ መረዳት፣ በእኛ የአእምሮ አቅም የሀገር ችግር አይቀረፍም። የዓለም ፈተና አይወገድም። ደዌያችን አይነሳም። ክፋታችን አይቀርም። በእግዚአብሔር ኃይል ካልኖርን በቀር፣ ካልተጠመቅን በቀር፣ በመንፈስ ቅዱስ ኃይል ካልተገኘን በቀር ያን ጊዜ ሸለፈቱ ይወገዳል፣ እሾኩ ይነቀላል። አብሮ ያደገው ጥቅመኝነት ከላያችን ላይ ይነሳል። አብሮ ያደገው ጠባብነት፣ ዘረኝነት ከላያችን ላይ ይወገዳል። በመንፈስ ቅዱስ ኃይል ስንመላለስ ያን ጊዜ ብዙ እናቶች፣ ብዙ አባቶች፣ ብዙ እህቶች፣ ብዙ ወንድሞች ይኖሩናል። አንዳችን ለአንዳችን መኖር እንዳለብን እናስባለን። ሌላውን አስወግደን እኛ በልተን ከምንኖር ይልቅ ለሌላው ኖረን ክርስቶስን መስለን በእኛ መከራ፣ በእኛ ሕመም፣ በእኛ መንገላታት የማህበረሰብ ችግር ቢቀረፍ እንመርጣለን ወገኖች። እና በአእምሯችሁ እውቀት እንዳትታመኑ፣ በመረዳታችሁ ልክ ራሳችሁን እንዳታከብሩ፣ ባወቃችሁት እውቀት ልክ ራሳችሁን እንዳትሰፍሩ እና በእምነት ስንገኝ ግን በነቀፉት፣ በገረፉት፣ ባሳደዱት፣ ለሞት አሳልፈው በሰጡት፣ በናቁት ፊት ቆመን ንጉሥ መሆኑን እንመሰክራለን። ዘላለማዊ ንጉሥ፣ ቀቢ የማያስፈልገው ንጉሥ፣ በዘመናት የማያረጅ የንግስና ዘውድ የተጎናጸፈ መሆኑን እንናገራለን። በናቁት ፊት በቤተ መቅደሱ የሚገባ መስዋዕቱን የሚሰዋ ኃጢአታችንን የሚያስወግድ ንጽሕናን ቅድስናን የሚያጎናጽፈን ዘላለማዊው ካህን ኢየሱስ ክርስቶስ መሆኑን እንመሰክራለን። የሰቀሉትን በደላቸውን የሚያጥብ፣ የገረፉትን ይቅር የሚል፣ ስርየት የሚሰጥ ዘላለማዊ ካህን በመስዋዕቱ በአማናዊው መስዋዕትነቱ የእኛን በደል ይቅር የሚል አማናዊ እውነተኛው ካህን መሆኑን እንመሰክራለን። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል። የራሱ ጠጉር ነጭ ነበር ይላል። እኛ ጸጉር ነጭ መሆኑን የምናውቀው ሰው ሲያረጅ ነው። ጌታችን ደግሞ 3 ዓመት 33 ዓመት ከ3 ወር ነው አይደለም? ቢበዛ እድሜው 34 ዓመት ጎልማሳ ነው ገና አይደለም እንዴ?
እና ከየት መጥቶ ነው አሁን ጸጉሩም ነጭ እንደ በረዶም ሆኖ ያለው ያለው? ነጭ ጸጉር የክብር ይልቁንም የዘላለማዊነት መልክ ነው። ነጭነት ክብር ነው። የጸጉር ንጣት የማዕረግ፣ የክብር፣ የእውነተኛ ክብር መገለጫ፣ እግዚአብሔርን ወደ መምሰል ዕድሜ፣ ወደ እሱ አኗኗር የመግባት ዕድሜ ላይ መድረሳችንን ነው የሚያሳየው። ክርስቶስን የመምሰል መልክ ነው። የዘላለማዊነት መልክ ነው። የእግዚአብሔር ልጆች እውነተኛ መገለጫ መልክ ነው እና ክርስቲያኖች ልጅ ሆነው አረጋውያን ናቸው። ሕፃናት ሆነው አረጋውያን ናቸው። እንደ ቂርቆስ ሕፃን ሆነው ቅዱስ አረጋዊ ናቸው። አረጋዊነት የዕድሜ መለኪያ አይደለም። አረጋዊነት እግዚአብሔርን መምሰል ነው። መንፈሳዊ አረጋዊ አይደለም የሚለው ንጽሐ ልቡና ላይ የደረሱ አባቶቻችን መንፈሳውያን አረጋውያን ናቸው ሲል ነው። የክርስቶስን መልክ ነጭ ሆኖ መታየቱ እኛም እሱን ስለምንመስል መብሰላችንን፣ በቅድስና ማደጋችንን፣ ክርስቶስን መምሰላችንን፣ መንፈሳዊ እርግና፣ መንፈሳዊ ብስለት፣ ከዓለም ከስጋዋ ከፈቃዷ የመለየት፣ እግዚአብሔርን የመምሰል ሕይወት የዕድሜ ዘመን የመጨረሻው የክብር ጥግ ላይ መድረሳችንን ነው የሚያሳየው። በእምነት ነው ሁሉንም የምንተገብረው። ዓይኖቹም እንደ እሳት ነበልባል ነበሩ ይላል። የዓይን ነበልባል ምን ማለት ነው? ከዓይኑ የሚሰወር የለም ማለት ነው። እሳት ድንጋይም ቢሆን ያቃጥላል፣ ብረትንም ቢሆን ያቀልጣል። በእሳት መልኩ የማይቀየር፣ ባህሪው የማይለወጥ ነገር የለም። የቀደመውን ጠባዩን ይለውጣል። የተዘጋውን የተቆለፈውን ሁሉ ሰንጥቀን ማየት እንችልበታለን። እሳት ኃይል አለው። የሚሸፈን ነገር የለም። በውስጥ በአፋ ያለው ሁሉ ይገለጣል። በእግዚአብሔር የማይታወቅ ነገር የለም። ሁሉን ይመረምራል። ያሰባችሁትን ያውቃል። የተናገራችሁትን ይሰማል። ያደረጋችሁትን ደግሞ ያያል። ከእግዚአብሔር የሚሰወር የለም። እኛ ስትናገሩ ነው የምንሰማው፣ ስታደርጉ ነው የምናየው። ሰው እንደዛ ነው። ስንሰማ ነው የምንሰማው፣ ሲነገር ነው የምንሰማው፣ ሲደረግ ነው የምናየው። በመስማትና በማየት ላይ የተደገፍን ነን። የምታስቡትን አላውቅም። በአይምሯችሁ የሚመላለሰውን ነገር አላውቅም። እንደዛ ነን። መድኃኒታችን ኢየሱስ ክርስቶስ ግን አእምሯችን ውስጥ የሚንገባለለውን ነገር ያውቃል። ሳንናገረው ያውቃል። ሳንተገብረው ያውቃል። በእርሱ ፊት ወለል ያልን ነን። አንዳንድ ጊዜ እንደው ደመና ሲሆን ትንሽ ይሻለኛል። ደመናው ሲገፈፍና ጥርት ያለ ሰማይ ሲሆን እንደዚህ ወለል ብሎ እንደተከፈተ መስኮት፣ እንደተከፈተ በር እግዚአብሔር እንደዚህ እንደሚያየን ነው የሚመስለኝ ለኔ። ምክንያቱም ክፍት ነው፣ በቃ ሁሉን ነገር ማየት ይችላል። እና ከእግዚአብሔር መሰወር አንችልም። የመከሩት፣ የዶለቱት፣ ለፍርድ አሳልፈው የሰጡት በዛች በተገደበች ዕድሜያቸው በተወሰነች ቁመታቸው ዘላለም የሚኖሩ ይመስል ዘላለማዊውን አምላክ ሰቅለው ለራሳቸው የሚያሳምን ምክንያት ለሕሊናቸው ሰጥተው ልክ ነን ለማለት ንጹሑን ሰቅለው በርባንን ፈተው ለተረዱት እውነት ሳይሆን ለሕዝብ ድምፅ፣ ለሕዝብ ጩኸት ሲሉ ፍትሕ አዛብተው፣ ወንጀለኛ ፈተው ንጹሕ የሚሰቅሉ፣ ይህን ላደረጉበት ደግሞ ምክንያት ሰጥተው ራሳቸውን የሚያሳምኑ አይጠቅምም። በሕሊና ሚዛን የእግዚአብሔር ፍርድ አይዛባም። እኛ በምናስቀምጠው ምክንያታዊ እሳቤ የእግዚአብሔር ፍትሕ አይጓደልም። ከማሰባችን ይልቃል፣ ከአእምሯችን እውቀት ይጠልቃል። እግዚአብሔር ትንፋሻችንን ያውቃል። በውስጤ ያለ ውስጤ ይለዋል አውገስጢኖስ። እኔ ራሴ ለራሴ ሩቅ ነኝ ይላል። ውስጤ ያለ ከእኔ በላይ ለእኔ ቅርብ የሆነ እርሱ ነው ይላል። በውስጣችን ነው የማይለየን ባልንጀራ። ጠዋት ውሎ ሲመሽ ወደ ቤቱ ይሄዳል ባልንጀራችን። በትዳርም እንኳን ቢሆን ሚስትም ባልም እሱም ወደ ራሱ እሷም ወደ ራሷ ይተኛሉ። በውስጣችን ግን አብሮ የሚያድር፣ በሕሊናችን ውስጥ አብሮ የሚመላለስ፣ በእንቅልፍ ልባችን ውስጥ ሁሉ ያለ፣ አይምሯችንን ስተን አብሮን ከኛ ጋር የሚኖር፣ ደግሞ የሚያነቃ፣ ለነገ ጠዋት ፀሐይ የሚያበቃ እግዚአብሔር ግን አይተወንም። ልብ አድርጉ። እንደ ሰው ሰውኛ በቃ ደከምን፣ ሰውነታችን ዛለ፣ አልጋችን ላይ ወደቅን፣ ዓይናችንም ተጨፈነ፣ አይምሯችንም ማሰቡን አቆመ። ትንፋሽ ብቻ ነው የሚወጣው የሚገባው። የት እንደምንሄድ ማን እንደሚወስደን ምንም የምናውቀው ነገር የለም። በዚያ ስጋችን በደከመበት፣ አይምሯችን ከኛ ለአፍታ በራቀበት ቅጽበት ውስጥ የሚጠብቀን፣ ለነገ ጠዋት ደግሞ የሚያበቃን ክርስቶስ ነው። ልብ አድርጉ። የዚህን ያህል ነው እግዚአብሔር ከኛ ጋር ያለው። ከእርሱ የሚሰወር ነገር የለም። ከእግዚአብሔር የሚሰወር ነገር የለም። ርቀን አንርቅም፣ ሸሽተን አናመልጥም። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙዎች ድምፅ ነበረ። የነጠረ የጋለ ናስ ይመስል ነበረ ይላል። የጋለ ናስ ብረት ማለት ነው። ብረት የረገጠውን እንደሚጨፈልቅ ማለት ነው። ጠላቶቹ፣ ክፉ አድራጊዎቹን፣ አመፀኞቹን በፍትህ የሚጫናቸው፣ ሕልውናቸውን የሚሰርዝ፣ የማይወዛገብ ዳኝነት፣ የማይታጠፍ ፍትህ፣ ኃይሉን ክብሩን ገልጾ የሚያሳይበት ጊዜ እንደሚመጣ። ዛሬ ደክሟል፣ ዛሬ ተገርፏል፣ ዛሬ ወድቋል፣ ዛሬ ተሰቅሏል፣ ዛሬ ተቸንክሯል። ግን የናስ ብረት የረገጠው የጨፈለቀውን ሁሉ እየደፈጠጠው እንደሚያጠፋው እንደሚንደው ክብሩ የሚገለጥበት፣ ፍትህ የሚያሰፍንበት፣ የወጉት ሁሉ የሚያዩበት፣ ከእግዚአብሔር ዘንድ ፍትህ የሚቀበሉበት፣ ለሕሊናችንም ቢሆን ልብ አድርጉ። እኛ የእግዚአብሔር ልጆች ነን። ከመንፈስ ቅዱስ ተገኝተናል። በውስጣችን ያለው የእግዚአብሔር መንፈስ ነው። በውስጣችን የሚኖረው የእግዚአብሔር ኃይል ነው። በውስጣችን ያለውን የመንፈስ ቅዱስን ሀብትን የሚያሳዝኑ፣ በውስጣቸው ያለውን የእግዚአብሔርን መልክ የሚያሳድፉ፣ የሚነቅፉ፣ የተረዱትን እውነት የሚንቁ፣ የክርስቶስን ማንነት የሚነቅፉ የሚመረምርበት፣ በፍርድ ሚዛን የሚያቆምበት ጊዜ ይመጣል። ጊዜ ይመጣል። ልክ በእግራችን ትንኟን ስንራገጣት ጭፍልቅ ብላ እንደምትጠፋው በእግዚአብሔር ኃይል ፊት የሚቆም አቅም የለንም። እንደ መውደቁ አይደለም፣ እንደ መገረፉ አይደለም፣ እንደ መታመሙ አይደለም፣ እንደ መንገላታቱ አይደለም። እንደዛ አይደለም። እግዚአብሔር ነው። አልፋና ኦሜጋ ነኝ፣ ያለና የነበረ፣ ሞቼም ነበር ተነስቻለሁ፣ አሁን ግን ያለው እና እግዚአብሔርን አንፈታተንም፣ አንመራመርም። ከተፈቀደልን በላይ አልፈን መስፋት መግዘፍ አንችልም። ከእግዚአብሔር ጋር ካልሆንን በቀር ውስን ነን፣ ደካማ ነን፣ ጠባብ ነን። በመጨረሻም ድምፁም እንደ ብዙ ውሆች ድምፅ ነበረ። የብዙ ውሆች ድምፅ ፏፏቴው ድንጋይ እያፋጩ እየተማቱ ወደ ሁሉም መንደር፣ ወደ ሁሉም ሀገር፣ ወደ ሁሉም ቀዬ እንደሚፈሱ እንደሚደርሱ ሁሉ የእግዚአብሔር ቃል፣ የእግዚአብሔር ድምፅ፣ የንስሐ ግቡ ድምፅ፣ ወደ አምላካችሁ ወደ በረቱ ተመለሱ የሚለው ድምፅ፣ ወደ አባታችሁ ወደ እኔ ተመለሱ የሚለው ድምፅ ለዓለም ሁሉ ይዳረሳል። ወደ ዓለም ሁሉ ይደርሳል። ላልሰማንም ምክንያት ለማሳጣት ሁሉም የወንጌሉን ቃል የሚሰሙበት ጊዜ ይመጣል። አሁንም የምንሰማው ወይ ለፍርድ ነው ወይ ለምሕረት ነው። የምንጠቀምበት ከሆነ ለመዳን ነው። የማንጠቀምበት ደግሞ ከሆነ ተናግሬም ነበር፣ ሰምተህም ነበር ብለን ለመወቀስ ነው እየሰማን ያለ ነው። አያድርግብን እግዚአብሔር። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልን መክፈቻ አለኝ ይላል። ሞቶ ሞትን ድል ነስቶ የሞትና የሲኦልን መክፈቻ ለሚያምኑበት በፈቃዱ ለሚኖሩ ለመስጠት ለመክፈት ዛሬም የታመነ ነው። ባህሪያችን ለሞት የተገዛ ነው። እንኖራለን፣ እንወጣለን፣ እንገባለን፣ በመጨረሻም እንሞታለን። ክርስቶስን የማናውቅ ከሆንን ጠዋት ወጥተው ወደ ጋጣ ተሰማርተው ውሃ ጠጥተው ወደ ማታ ወደ በረታቸው እንደሚመለሱ እንስሶች ነው የምንሆነው። ስለዚህ ምድር ማሰብ ስለምንበላው፣ ስለምንሰራው፣ ስለምንለብሰው ብቻ አስቦ ኖሮ መሞት እየኖርንም ሙተናል። ሕልውናም አይደለም፣ ሕይወትም አይደለም። ለዚህም አልተፈጠርንም። አምላካችንንም ለዚህ ዓላማ አንፈልገውም። ስለ ቤታችን፣ ስለ ኑሯችን፣ ስለ ሥጋ ዓላማችን አይደለም ክርስትናንም የተቀበልነው። ሞትን እንድናሸንፍ፣ በመቃብር እንዳንገደል፣ ለዘላለም ከአምላካችን ጋር እንድንኖር፣ ሲኦልም እንዳያገኘን፣ በኢየሩሳሌም ሰማያዊት በመንግስቱ ከቅዱሳኑ ጋር ለመኖር ነው። አምላካችንም ሰው የሆነው፣ አምላካችንም መከራ የተቀበለው፣ የሞተው፣ በትንሣኤውም የሚያሳየን።
እና እንደ ቅዱስ ዮሐንስ በመንፈስ እንድንመላለስ፣ ስጋዊነታችንን እንድንቆጣጠረው፣ እንድንገታው፣ አይምሯዊነታችንን እስከ ቻለው አቅም ጥግ ድረስ እንድንገልጠው፣ እንድንጠቀመው፣ በኋላ ግን እንደ ቅዱስ ዮሐንስ በሙሉ የእግዚአብሔር ኃይል እንድንገኝ፣ ያ የሆነ እንደሆነ ክርስቶስን የምናየው፣ ቅዱስ ሥጋውንም ክቡር ደሙንም በልተን ጠጥተን እሱን ሆነን እሱን መስለን ከእሱ ጋር ለዘላለም መኖር የምንችል ነንና በዚህች ዕለት ትንሣኤውን በምናስብበት ዕለት ይህንን ልናስታውስ በልቦናችን ልንይዘው ይገባል። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ጸሎት ከሁላችን ጋር ይሁን።
ተንሥኡ ለጸሎት።
እግዚኦ